እንደዚህ ጨካኝ እነ ሂትለር እንኳን ይሄን አልሰሩም። ይሄንን ነገር ሲያደርጉብን እኛ ግን ችለን እነሱ በሚያደርጉት ነገሮች ሁሉ እያየን እያለፍን ብቻችንን አንድ መሆን አቅቶን እየተቦጫጨቅን ለእነሱ እድል ሰጠን እስከ ዛሬ ደርሰናል። ከዛሬ ጀምሮ ግን እግዚአብሔር ነው የተዋጋልን፣ አላህ ነው የተዋጋልን። እውነቴን ነው የምላችሁ፣ በእኛ ኃይል አይደለም ዛሬ ወያኔን እንደዚህ ለመቅበር ያገኘን እናት ኢትዮጵያ።
ጫካው ሸለቆው ልብን ይማርካል። አያት ክሩን አየሽ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። ትላለች ሲከፋት እናት ጠባቂ ስታጣ አይዞሽ የሚላት የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ ትኖር ሀገራችን ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። በተዋበ ሰበዝ የተሰራሽልን በማራኪ አለላ የተሸለምሽልን በእምነት በሃይማኖት አምረሽ ያጌጥሽልን ኢትዮጵያ እመቤት ነሽ ጥበብ ለበሽልን።
የልቤን ልግለጸው እውነት በሆነ ቃል፣ ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። በከንቱ የሚያማሽ ስምሽን የሚያነሳ የሚያነሳ ክፉ በመሆኑ አለበት ወቀሳ፣ አለበት ወቀሳ፣ አለበት ወቀሳ። የጥንት ታሪክሽን አይቶ የማያደንቅ ሰው፣ የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው፣ ችሎታ እንዳነሰው። ኢትዮጵያ ዝቅ ካለ መቀመጫዋ የሐዘን ማቋን ከላይዋ ላይ አውልቀን በክብር ከፍ ያለ ቦታ ላይ ስናስቀምጣት ምሳሌ ለመስጠት ነው።
ብዙዎች የዋርካው መንግስቱ በሚል ስሙ የሚያውቁት አቶ መኮንን ምስጋናው በኢትዮጵያ አምሳል በሰንደቅ ዓላማችን ደምቃ ከምትታየው እህታችን ወይዘሮ ሀሊማ ጋር ሆኖ በአማረ ድምፁ እያንጎራጎረ ጭምር ባስተላለፈልን መልእክት ኢትዮጵያ በህወሓት ሽንፈትና ውድቀት ያገኘችው እፎይታ ቀላል እንዳልሆነ ሊያስረዳን ሞክሯል። እውነት ነው። ህወሓት ከተመሰረተ ጀምሮ ላለፉት 45 ዓመታት ሀገራችን እና ልጆቿ የከፈሉት መራር ዋጋ ተዘርዝሮ የሚያልቅ አይደለም።
ምንም እንኳን ሀገራችን አሁንም ዜጎች በዘር እየተመረጡ የሚገደሉባትና የሚፈናቀሉባት፣ እጅግ ዘግናኝ በሆነ መልኩ የሰው ልጅ ታርዶ አካሉ እየተበለተ ሁሉ የሚበላባት፣ ከኢኮኖሚ ችግራችን ባሻገር በመልካም አስተዳደር፣ በሰላም፣ በፍትህና በዲሞክራሲ መጓደል እየታመሰች የምትገኝ መሆኗ ባይዘነጋም ማለቴ ነው። ዛሬ ላካፍላችሁ የወደድኩት በደቡብ አውስትራሊያ የምንኖር ኢትዮጵያውያን በቅርቡ በተለየ መልኩ በአንድነት ያከበርነውን የህወሓት ስርዓተ ቀብር አስመልክቶ ያጠናቀርኩትን ዝግጅት ነው። በሀገራችን ስር ለሰደደው ዘረኝነት፣ በሚሊዮን ለሚቆጠሩ ኢትዮጵያውያን ሞት፣ አካል መጉደል፣ እስራት፣ ስቃይ፣ መፈናቀልና አገር ጥሎ መሰደድ ዋነኛ ምክንያት የሆነው የህወሓትን ውድቀት በደስታ፣ በእልልታ፣ በአንድነት እየጨፈርን ነው አክብረን የዋልነው። ፕሮግራማችን የተጀመረው በአቶ መኮንን ምስጋናው መሪነት የህወሓት ጦር በሰሜን እዝ ጦር ሰራዊት አባላት ላይ እንዲሁም በማይካድራ በግፍ ለጨፈጨፋቸው ንጹሐን ወገኖቻችን ለአንድ ደቂቃ የህሊና ጸሎት በማድረግ ነበር።
ከመጀመራችን በፊት እንኳን ደህና መጣችሁ። ፕሮግራሙን ስርዓቱን በህሊና ጸሎት እንጀምረዋለን ማለት ነው። ከዚህ በኋላ የአንድ ደቂቃ የህሊና ጸሎት እናደርጋለን። ሁላችሁም
በማስከተል አዘጋጁን አካል ወክለው ንግግር ያደረጉት አቶ ኢዩኤል ተፈራ በፕሮግራሙ ላይ ለተገኙት ኢትዮጵያውያንና ኤርትራውያን የእንኳን ደህና መጣችሁ መልእክታቸውን አስተላልፈዋል። ይህን ፕሮግራም ለምን ማዘጋጀት እንዳስፈለገም አቶ ኢዩኤል ሲያብራሩ ማህበረሰቡ በህወሓት ሽንፈት የተሰማውን ደስታ በአንድነት ሆኖ መግለጽ እንዲችል እንዲሁም ከ2 ዓመት በላይ ከፍተኛ የጦርነት ዝግጅት ሲያደርግ የነበረውን የወያኔ ሰራዊት በአጭር ጊዜ ውስጥ ድባቅ ለመታው ለሀገር መከላከያ፣ ለአማራና አፋር ልዩ ኃይል እንዲሁም ለፋኖ ያለንን አክብሮትና አድናቆት ለመግለጽ ነው።
የትግራይ ልዩ ኃይል ፖሊስ እዚህ አካባቢ ከመጡ በኋላ እጅ ስጥ እያሉ ነበር ተኩስ እየተኮሱ ወደዚህ መምሪያ የገቡት። እዚህ የሚገኙ የመከላከያ ሰራዊት አባላት ግን ህዝብ የሰጣቸውን አደራ ህገ መንግስቱን ለማስከበር ሲሉ እጅ መስጠትን አልመረጡም ነበር።
እጅ ስጥ ብለዋል። የማይታሰብ ነው፣ የማይሆን ነው። ሞት ነው የምንመርጠው። ለእነሱ እጅ ሰጥተህ መጫወቻ ከምትሆን ለምን ሺህ ጊዜ አንሞትም? ለሀገራችን ለኢትዮጵያ አንድነት ሺህ ጊዜ ብንሞት እንመርጣለን።
የሀገር መከላከያ ማለት ያው የሀገር አለኝታ ነው። ስለዚህ እሱ ደግሞ ሲደፈር ያው እኛውን ከጎን ሆነን የእሱን መመታት ወይም ደግሞ የእሱን ክፉ ቁጭ ብሎ ማየት ስለሌለብን ከሶሮቃ ጀምረን ሶሮቃ ላይ ከጠዋት ጀምረን ከሌሊት ጀምረን እስከ ቀን ድረስ ያደረግናቸው ውጊያዎች በጣም በርካታ ውጊያዎች ተደርገዋል። እሱን አፍርሰን ከተነቃነቅንም ጀምሮ ሁለተኛው ፓርቲ የነበረው ዳንሻ ላይ ነው። ዳንሻ ላይም በተመሳሳይ መከላከያችን በአንዱ side እኛ ደግሞ በአንደኛው side በማድረግ ይህን ጠላት በአጠቃላይ የነበሩ እዚህ ታፍነው የነበሩ የመከላከያ ኃይልን ለማውጣት ነው የነበረው። እነሱንም እንደጠበቅነው ያው ተጎዳም ቢጎዳ አብዛኛው ኃይላችን የመከላከያ ኃይል ግን ደርሰንለት በጋራ እነሱም ነፍሳቸውን እንዲያድኑ ወይም ደግሞ ነፍሳቸውን ያዳናቸው ሁኔታ እንደነበረ ነው የሚታየው።
ሁሉን ቦታዎች ተቆጣጥረናል። ሎካልና ኤርፖርቱን ይዘናል። ዳንሽ ማነው ባከር፣ ሁመራ፣ አዲጎሹ እስከ ትግራይ እስከ ተከዜ አጥቅተን ቦታዎቹን ሙሉ በሙሉ ተቆጣጥረናል። ይህን ስናደርግ ብቻችን አይደለም። የአማራ ልዩ ኃይል አለ፣ ከኛ ጋር ነው ያለው። አብሮ ነው እየተዋጋ ያለው፣ አብሮ ነው መስዋዕትነት እየከፈለ ያለው። በተለይ በአከር ጠንከር ያለች ውጊያ ነበረችና በዛ ላይ ከፍተኛ መስዋዕትነት ነው የከፈሉ። ትልቅ በጣም የማይረሳ እገዛ ነው ያደረጉት። አሁንም መስመሩን እየተቆጣጠሩ እየተከታተሉ ያሉት እነሱ ናቸው። ልዩ ኃይሉ በጣም ጀግኖች ናቸው፣ ተዋጊዎች ናቸው።
የአዘጋጁ ኮሚቴ ሰብሳቢ አቶ ኢዩኤል የህወሓትን እብሪት፣ ሽንፈትና ውርደት በዚህ መልኩ ነበር የገለጹት።
መሪዎቹ ከስልጣን መውረዳቸው አልዋጥ ብሏቸው በንግግር፣ በጠረጴዛ ዙሪያ በመግባባት መፍትሄ ሳይሆን በእብሪተኝነት በንቀት መንፈስ በጀመሩት ግድያና ጦርነት ዛሬ በሚገባ ተሸንፈው ለወሬ ነጋሪ እንኳን ድምፃቸው ጠፍቷል። ጦርነት ምንጊዜም የመጨረሻው ምርጫ ነው። ሆኖም ግን በሰላም መንገድ መፍትሄ መፈለግ እምቢ ላለ ኃይል ትክክለኛና አስፈላጊ መልስ ነው። በግፍ ለተጨፈጨፉት ሰዎች፣ በጦርነት በየትኛውም ወገን ለሞቱ ሰላማዊ ሰዎች ተጠያቂው ጦርነቱን የጀመረው ወያኔ ነው። ለሞቱት፣ ለቆሰሉት፣ በችግር ላይ ለሚገኙት ሁሉ ጌታ ጸሎታችን አይለያቸው። ኢትዮጵያ በሕዝቧ መግባባትና መተባበር ለዘላለም ትኖራለች። እግዚአብሔር ኢትዮጵያን ይባርክልን፣ ይጠብቅልን። አመሰግናለሁ።
ቀጣዩ ተናጋሪ በደቡብ አውስትራሊያ የኢትዮጵያ ማህበረሰብ ማህበርን እንዲሁም በአድላይድ የደብረ ምሕረት ቅዱስ ዑራኤል ቤተ ክርስቲያንን በመመስረትና በኃላፊነትም ለአያሌ ዓመታት በመምራት የሚታወቁት ዶክተር ጥላሁን መንገሻ ሲሆኑ ንግግራቸውን የጀመሩት የወያኔን ውድቀት ለማየት ላበቃን አምላክ ምስጋና በማቅረብ ነበር። በማስከተልም በምንኖርበት ሀገር ስናደርገው የነበረውን ጸረ ወያኔ ትግል ካወሱ በኋላ የትግራይን ሕዝብና ህወሓትን አንድ አድርጎ ማየት አይገባም በማለት የቤተሰባቸውን ተሞክሮ አውስተው አበክረው አሳስበዋል።
እኛ ጠላታችን ወያኔ ነው እንጂ የትግራይ ሕዝብ አይደለም። የትግራይ ሕዝብ በሚችለው አቅሙ ወታደሩን ሲረዳ ቆይቷል። አሁንም ወታደሩን ባይደግፍ ኖሮ ይኸው ሁሉ ድል ባልተገኘ ነበር። ስለዚህ በስመ ትግሬ ሁሉንም መጥላት እንደሌለብን ላስገነዝብ እወዳለሁ። ምክንያቱም እነሱም እንደኛ የተረገጡ ሰዎች ናቸው። እንዲያውም ከኛ የበለጠ ግፍና መከራ የደረሰባቸው እነሱ ናቸው። ለውጡ እንደመጣ አካባቢ civil engineer ወንድሜ እዛ ለስራ ተመድቦ ሄዶ ነበረ እና በዛን ወቅት የለውጥ ጊዜ ስለነበር የተለያዩ መጽሔቶችና ጋዜጦች ይታተሙ ነበር አዲስ አበባ ውስጥ እና በዋና ዋና ከተሞች። ትግራይ ምድር ግን ያ ነገር እንደማይገባ መኪና ሲፈተሽ፣ ወደ ትግራይ መድረሻ ላይ ሲፈተሽ ያ አይነት ጋዜጣ ወይም መጽሔት የተገኘበት ሰው ይታሰር እንደነበረ ወንድሜ ነግሮኛል። ዘር መቁጠር እንደማያዋጣ ወይም በዘር መደራጀት እንደማያዋጣ የአሁኑ የህወሓት መሸነፍ ምሳሌ ሊሆነን ይገባል። ወታደሩ ያሸነፈው በኢትዮጵያዊነቱ ነው። ወታደሩ ያሸነፈው በአማራነቱ አይደለም።
ወታደሩ ያሸነፈው በኦሮሞነቱ አይደለም። ወታደሩ ያሸነፈው በኢትዮጵያዊነቱ ነው። ኢትዮጵያ ታላቅ አገር ናት። የዛሬውን ድህነቷን አትመልከቱ። League of Nation ን ከመሰረቱት አባል ሀገሮች መካከል አንዷ ነች። የዓለም መንግስታት ድርጅትን 1945 እንደ አውሮፓውያን አቆጣጠር ከመሰረቱት ሀገሮች አንዷ ናት። የአፍሪካ አንድነት ድርጅትን ከመሰረቱት ሀገሮች አንዷና ዋነኛዋ ናት። ለዚህም ነው ቢሮው አዲስ አበባ የሆነው። ስለዚህ ኢትዮጵያዊነት የምንኮራበት ነው። ኢትዮጵያዊነት የነፃነታችን ምልክት ነው። ኢትዮጵያዊነት የሰውነታችን ምልክት ነው። ስለዚህ ኢትዮጵያዊ ነን ብለን ስንል በኢትዮጵያዊኛ ስናስብ ብቻ ነው አንድነታችን የሚጠነክረው፣ ውጤት ልናገኝ የምንችለው፣ ሀገራችንን ልናሳድግ የምንችለው። ኢትዮጵያዊነታችን ይጠንክር። እግዚአብሔር አምላካችን የኢትዮጵያ አምላክ ነውና ኢትዮጵያን ለዘላለም ይጠብቅልን።
ስደተኛ አትበሉኝ በጭራሽ፣ አይደለሁምና ወፍ ሰራሽ። ውብ አገር አለችኝ ጥንታዊት፣ የሰው ዘር መገኛ ቤዛዊት። በኩራት አንገቴን ሳልደፋ እጠራለሁ ስሟን በይፋ። በምንም ሚዛን ላይ አስቀምጧት ኢትዮጵያ ሀገሬ ልዩ ናት። ኢትዮጵያ ምንድናት ወዴት ናት መባሉ ታሪክ ያለማወቅ ይመስለኛል ቃሉ። ክብሯን ማንነቷን ለማወቅ ለሚሻ የኦሪት ሀገር ነች የፍጥረት መነሻ። ታሪኳን ካላችሁ ግለጡ ብራና፣ ዙሪያው መሰረቷ በምን እንደጸና። የዕጣ ፈንታ አይደለም መራብ መጠማቷ፣ የጊዜ ጉዳይ ነው ያልፋል ድህነቷ። የጊዜ ጉዳይ ነው ያልፋል ድህነቷ። ሁሌ ዝናብ አዝሎ የአገሬ ሰማይ፣ ፈጣሪያችን እርዳን ትንሣኤዋን እንድናይ። ቀን እየቆጠረች እጆቿን ዘርግታ አትቀርም ኢትዮጵያን ይሰማታል፣ ይሰማታል ጌታ፣ ይሰማታል ጌታ፣ ይሰማታል ጌታ፣ አይተዋትም ጌታ፣ አይተዋትም ጌታ። ይሰማታል ጌታ፣ ይሰማታል ጌታ፣ አይተዋትም ጌታ፣ አይተዋትም ጌታ። ስደተኛ አትበሉኝ በጭራሽ፣ አይደለሁምና ወፍ ሰራሽ። ውብ አገር አለችኝ ጥንታዊት፣ የሰው ዘር መገኛ ቤዛዊት። በኩራት አንገቴን ሳልደፋ እጠራለሁ ስሟን በይፋ። በምንም ሚዛን ላይ አስቀምጧት ኢትዮጵያ ሀገሬ ልዩ ናት። የታለ ካላችሁ እንደ አገር ውበቷ ማየት ነው ሄዳችሁ ወንዝና ጅረቷ። የአባይና ጣና የተከዜ ናት፣ የተፈጥሮ ሀብታም ባለጸጋ ናት። ሀገር ማለት ሰው ነው አይደለም ተራራ ከተባለ ደግሞ እጅግ የሚያኮራ። ሕዝብ አላት በፍቅር አብሮ የሚበላ፣ ላጣ ለቸገረው የሚሆን ከለላ፣ ላጣ ለቸገረው የሚሆን ከለላ። ሁሌ ዝናብ አዝሎ የአገሬ ሰማይ፣ ዘርግታ አሃ አትቀርም ኢትዮጵያን ይሰማታል፣ ይሰማታል ጌታ፣ ይሰማታል ጌታ፣ ይሰማታል ጌታ፣ አይተዋትም ጌታ፣ አይተዋትም ጌታ፣ ይሰማታል ጌታ፣ ይሰማታል ጌታ፣ አይተዋትም ጌታ፣ አይተዋትም ጌታ፣ ይሰማታል ጌታ፣ ይሰማታል ጌታ፣ አይተዋትም ጌታ፣ ይሰማታል ጌታ፣ አይተዋትም ጌታ፣ ይሰማታል ጌታ፣ አይተዋትም ጌታ፣ ይሰማታል ጌታ፣ አይተዋትም ጌታ፣ ይሰማናል ጌታ፣ አይተወንም ጌታ፣ ይሰማናል ጌታ።
የዋርካው መንግስቱ በሚል ቅጽል ስም የሚታወቀው የመድረኩ መሪ አቶ መኮንን ምስጋናው ቀጥሎ በንግግሩ የጠቀሰው ነገር ቢኖር በከተማችን ይተላለፍ ስለነበረው የአደይ አበባ ሬዲዮ ነው። በራሱ አቶ መኮንን መስራችነትና አቅራቢነት የተጀመረው የአደይ አበባ ሬዲዮ በሳምንት አንድ ቀን ዘወትር ማክሰኞ ምሽት ለአድማጮች ጆሮ የተለያዩ አገራዊ መረጃዎችን ይዛ ትደርስ ነበር። በተለይም የህወሓት አገዛዝ በወልቃይት ጠገዴ ህዝብ ላይ የሚፈጽመውን ግፍ ቀጥታ የጉዳቱ ሰለባ የሆኑ የአካባቢው ተወላጆችን ጭምር እየጋበዘ በራዲዮ ጣቢያው በማቅረብ በወቅቱ በቀሪው የኢትዮጵያ ህዝብ ዘንድ ብዙም ትኩረት ያልተሰጠውን የዚህን ህዝብ ጉዳይ ለዓለም በማስተዋወቅ የማይናቅ ሚና ተጫውቷል። ይህም ብቻ ሳይሆን አቶ መኮንን በዓለም ዙሪያ በተለያየ ሀገር በስደት የሚኖሩ የአካባቢው ተወላጆችን እያነጋገረ ባሰባሰበው መረጃ መሰረት ህወሓት ከ1972 ዓ.ም ጀምሮ በግፍ የገደለቻቸውን የወልቃይትና ጠገዴ ተወላጆችን በብዛትና በስም ዝርዝር ጭምር በማስደገፍ ለኢትዮጵያ ህዝብና ለሰብአዊ መብት ተከራካሪ ድርጅቱ ይፋ በማድረግ ታላቅ ስራ የሰራ ሰው ነው።
ጠገዴና ጠለምትን ሕዝብ መከራና ስቃይ ከጠዋት ጀምሮ ሲዘግብ ያለ አካል ነውና እነኚህ ወገኖቻችን እኛ ሬዲዮ ጣቢያ ያደረገችውን አስተዋጽኦ አይዘነጉትም ብለን ተስፋ እናደርጋለን። በተለይም ደግሞ አደላይድም ሆነ በአውስትራሊያ ውስጥ ያሉ የወልቃይት ጠገዴና ጠለምት ተወላጆች እቺ ሬዲዮ ጣቢያ ለነሱ ልሳን ሆና ማገልገሏም የቅርብ ጊዜ ትዝታችን ነው። እኛ ምንጊዜ የማንረሳው በእኛ አስተያየት፣ በእኛ መልእክት፣ በእኛ መረጃ በመሰብሰብ እርግጠኛ ነኝ በመላው ዓለም የወልቃይት ጠገዴና ጠለምት ሕዝብ ችግር ምንነቱ እየታወቀ መምጣቱን ልገልጽላችሁ እፈልጋለሁ ማለት ነው። ለመጀመሪያ ጊዜ የወልቃይት ጠገዴና ጠለምትን ተወላጆች interview ስናደርግ እዚህ ከተማ ላይ መከራ ነበረብን። ሁላችሁም እንድታውቁ እንፈልጋለን። በ interview ላይ የተሰጡ ቃላቶች እንደ ውሸት ተቆጥረዋል። የጠያቂዎቹም ሆነ የመላሾቹ። ከመላሾቹ አንዱ ወንድማችን አሳፈረው ባየ ወንድ ወንድ ታውቃላችሁ። ወንድ ተብሎ ሲነገር በሀገራችን ወንድነት የማይገልጸው፣ ጀግንነት የማይገልጸው ጠንካራ ታጋይ ኢትዮጵያዊ ነው። የተናገረው አንድ ቃል አለ። አዎ፣ ወያኔዎች በሀገራችን የመጡት ሴቲቱን ሊወልዱባት ምድሪቱን ሊያርሱባት ብለው ነው ብሎ ተናግሮ ነበረ። በዛ ብዙዎቻችን ተወቅሰን ነበረ፣ በጣም በሚያሳዝን መልኩ። ከዛ አልፎ ተርፎ ሌላው የወልቃይት ጠገዴ ተወላጅ በዛ ቃለ ምልልስ ላይ የተናገረው ነገር ቢኖር አንድ ነው። ወያኔዎች ካጠቁንና ከገደሉን በኋላ፣ ልብ አድርጎ፣ አሁን የማቀርብላችሁ ሰው የአይን ምስክር የሆነ ሰው ነው። ካጠቁንና ከገደሉን በኋላ ልብሳችንን፣ የሟቾቹን ሬሳ ልብሳቸውን ገፈው ልብሳቸውን ይወስዱና አስከሬናቸውን ጥለው ይሄዱ ነበር ብሎ ነበረ። ያ ልክ fabricate ተደርጎ እንደሚወራ ተደርጎ ይቆጠር ነበረ። እኛም ተወንጅለን ነበረ። ዛሬ ግን እናንተም ሕያው ምስክር ሆናችሁ የህዝባዊ ወያኔ ሓርነትን ጨካኝነት፣ በመከላከያ ሰራዊታችን ላይ የፈጸመውን አስቀያሚ ተግባር አይታችኋል ማለት ነው። ለማናቸውም ግን በ1972 ዓመተ ምህረት የወልቃይት ጠገዴና ጠለምት ህዝብ ለመጨረሻ ጊዜ ጸረ ወያኔ ፍልሚያ በሚያደርግበት ወቅት አያሌ ሰዎች ተሰውተዋል። አያሌ የወልቃይት ጠገዴ ተወላጆች መስዋዕትነትን ከፍለዋል።
በሕይወት ከተረፉት መካከል ዛሬ ወንድማችን ብዙ ጊዜ ታውታላችሁ፣ እንደ እብድ ያደርገዋል፣ ይበሳጫል፣ ይቆጣል፣ ይናደዳል። ይሄ ሁሉ የሆነበት አንደኛ ያን ያሳለፈው ስቃይና መከራ አለ። ሁለተኛ እነኚህ ሰዎች የነሱ ርዝራዦች ምን ያህል በዓለም ባለንበት ቦታ መከራ እንደሚያበሉን ምስክር ስለሆነ ማለት ነው። ለማናቸውም ለአንድ 5 ደቂቃ ያህል ቃሉን እንሰማዋለን። መብራቱ።
እንደምን ዋላችሁ። እንኳን ለዚህ ቀን አበቃን። እኔ ቆሜ መናገር ብዙ ነገር አይሆንልኝም፣ ግን በመጠኑ ብሶቴን ለመግለጽ እሞክራለሁ። ምክንያቱ እኛ ከ72 ዓመተ ምህረት ጀምሮ የተደረገብን ወረራና አፈና በወራሪው ወያኔ ቡድን ቁጥር ስፍር የለውም። ማስታወሱም ዛቱ አሁን ቀደም ብሎ እንደነገረው የሞቱት ሙተው የቀረነው እብድ ሆነን በትክክል አእምሯችንን ስተን እየኖርን እስካሁን አለን። ይህ ያደረገን ምክንያት ወያኔ ተከዜ ተሻግሮ ወልቃይት፣ ጠገዴ፣ ራያ፣ ጠለምት ከወረረ ቀን ጀምሮ ወንዱን እያሳደደ እየገደለ ከእናት ከአባቱ ፊት ሬሳውን እየዘረጋ ልብሱን አውልቆ ላሞራ ራቆቱን እየሰጠ ልብሶቹን ጠቅልሎ ራሱን በመልበስ አሰቃቂ ጉዳይ ሲፈጽምብን ቆይቷል። ከዛም አልፎ ተርፎ ከ72 ዓመተ ምህረት እስከ 83 የወልቃይት ጠገዴ ሕዝብ እልህ ያስጨረሰ ውጊያ ከነሱ ጋር አድርጓል። ሆኖም ግን ረዳት ባለማግኘቱ ሊጠቃ ችሏል። ከዛ ቀን ጀምሮ ባሏን ገድለው ልጆቹን በሜዳ ላይ ጥለው ምሽቱን በቆማጣ ተደፍራ ወልዳለች። ይህ ግን እግዚአብሔር ኃይለኛ ነውና ራሳቸው በቆፈሩት ጉድጓድ የሕዝቡን ልቅሶና ወረራ ሰምቶ እግዚአብሔር አሁን ራሳቸውን በቆፈሩት ጉድጓድ ተከተዋል። ዛሬ የወያኔ ቀብር የመጨረሻ በመሆኑ የመጨረሻ ግብዓተ መሬታቸው በመሆኑ እኔ ለዚህ ቀን ላደረሰኝ ደስተኛ ነኝ። ሰው ሙቶ ሰው ደስ ሊለው አይገባም። ሆኖም ግን ተግባራቸውና ተንኮላቸውን ስታስብ እንደነሱ አውሬ ለመሆን ያስገድድሃል። አረመኔው ወያኔ፣ ከሃዲው ወያኔ በወልቃይት ምድር ያልሰራውና ያላደረገው ነገር የለም። ወገን አልባ፣ አባት አልባ፣ እናት አልባ አድርጎናል። ማንኛውም መሬታችንን ወርሶ ቤታችንን አፍርሶ ሰፈራ የሚባለውን ነገር እዛ ቦታ ያልተወለዱ ከየት እንደመጡ የማይታወቁ አስፍሮ ሲጨፈጭፈንና ሲወረን ቆይቷል። ይህንን እያልን ስንናገርና ስንጮህ ግማሹ ሕዝብ ዘረኞች ናቸው እነዚህ፣ አይ እባካችሁ አታዳምጧቸው፣ ከየት መጡ እነዚህ ዛት እነዚህ ዘረኞች የሚናገሩት ነገር አትስሙ እየተባልን ገለልተኛ እዚህ ሁሉም አይወድንም። በዓይነ ቁራኛ ነው የምንኖረው። ጅብ ፈርተው እንጨት ይወጣሉ፣ ከእንጨቱ ነብር ይቆያል። ሆነ የኛ ስደት። እዚህ ጠላቶቻችን እዚህ ይቆዩ፣ ፊታችን ቀን ተሸማቀን ነው የምንኖረው። ልክ እንደ ሰው አንኖርም። አሁንም ያለው ይህንን ቀን ለእኛ በርቶ ለነሱ የቀን ጨለማ ሆኗል ዛሬ። ይህን ላሳየን አምላክ እግዚአብሔር ይመስገን። በወልቃይት ጠገዴ ሊረሱ የማይችሉ ብዙ ታሪክ የሰሩ፣ ተከዜን በቀይ ደማቸው አማራ ነን ብለው ጽፈው ሕይወታቸው ያለፈ፣ ልንረሳቸው የማይገባ ብዙ ጀግኖች አሉ። የወያኔን ሐውልት ተነቅለው በወልቃይት የእነዛ ጀግኖች ሐውልት የሚተከልበት ጊዜ ቅርብ ነው። በሕይወት ከቆየን ባንዳዎቹን እያጋለጥ የእነሱን ሐውልት ለማቆም ዝግጁ ነን። የተጨፈጨፈው የሚያርመው፣ የሚያጭደው፣ ትምህርት ቤት የሚሰራው፣ በተኛበት የተጨፈጨፈውን ወታደር ለእኛ ብርሃን አምጥተዋል። እሱን መንግስተ ሰማያት ያግባው። ቤተሰቦቹን ጽናት ይስጣቸው። አባት እናታቸውን ማጽናናት ይስጣቸው እግዚአብሔር። ለእኛ አብልተውልናልና እነሱም መንግስተ ሰማያት እንዲወርሱ ይሁን። ኢትዮጵያ በልጆቿ ደም ታፍራና ተከብራ ትኖራለች፣ ለዘላለም ትኖር።
ሓርነት ትግራይ አካል ነው፣ ግዑዝ አካል ነው። ምናልባት ስትመለከቱት አንሶባችሁ ሊሆን ይችላል። ያ አስከሬን ወያኔ ድውይ ስለሆነ ድውይ አድርገን ነው የሰራ ነው ማለት ነው። ስታዩት እግሩ ምኑ ሁሉ ትንሽ ነው ማለት ነው። ከእሱ ጋር አብሮ ተያይዞ ያለው እህታችን ከኋላ ይዛ ያለችው ህዝባዊ ወያኔ ሓርነት ትግራይ አዲስ አበባን ከተቆጣጠረበት ጊዜ ጀምሮ የኢትዮጵያን ሕዝብ ሲያምስበት የነበረው ህገ መንግስት፣ ዛሬም የኢትዮጵያ ሕዝብ ደም እየከፈለበት ያለው ህገ መንግስት፣ የኢትዮጵያ ሕዝብ ሲጮህበት የነበረው አንፈልግም እያለው ያለው ህገ መንግስት ነው አብሮት ያለው። በእነኚህ ሁለት ግዑዝ ነገሮች ላይ ዛሬ ውሳኔ እንሰጣለን ማለት ነው። አንድ ገጣሚ እንዲህ ይላል። እንደው በአጋጣሚ ዛሬ ለቀም ለቀም አደረኩት። ኢትዮጵያዬ ታትማ በደምና አጥንቴ፣ ሞተው ኑሪ ያሏት እናትና አባቴ፣ ክብሬን ያወረሰኝ ሙቶ ለባንዲራው፣ እንዴት ውሎ አደረው የአርበኛው ሳተናው። ዝንተ ዓለም ይኖራል ወይ ፍንክች የሀገር ባላደራው? እሳቱ ቢጠፋ ረመጥ አለበት፣ አትንኩት ይነዳል፣ ተዉ አትቆስቁሱት። የቴዎድሮስ አሽከር የምኒልክ ፋኖ፣ የንጉሥ ሚካኤል ፋኖ፣ ስንቱ ጀግና ሞቷል ለአንድ ኢትዮጵያ ብሎ። ወርቅ ነኝ ብላቸው ሸጠውኝ ሊከብሩ፣ ምን ነው ባይፈትኑኝ ፍም እየከመሩ። አላስቀምጥ ብለው ሲገፉት ሲገፉት፣ የአንበሶችን መንጋ ቀስቅሰው አረፉት። አንተም አበዛኸው እኔንም መረረኝ፣ በባንዲራው አምላክ ስምርተው ማረኝ። ልቤ ችሎ ችሎ የቆረጠ እንደሆን ያኔ አንተን አያርገኝ እንግዲህ በእጅ ሁን። ክብሬን ምንነቴን አትንኩኝ አለ እንጂ መች ዘሎ ይገባል ከሰው ጓሮ ደጅ። በኢትዮጵያዊነት ፋኖ አይሰጥም እጅ። ክብሯን የሚነካ የደፈራት ይውደም፣ ከፍ ይበል ሰንደቋ አንድ ኢትዮጵያ ትቅደም ይላል። ይሄንን ግጥም ያዘለውን ሙዚቃ እያዳመጥን ነው እንግዲህ ህዝባዊ ወያኔ ሓርነት ትግራይን ወደ ማረፊያው የምንመልሰው ቅዱስ ሙዚቃ ነው።
ያነሳ ክፉ በመሆኑ አለበት ወቀሳ። የጥንት ታሪክሽን አይቶ የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ተፈጥሮ ትውቀሰው። የልቤን ልግለጸው እውነት በሆነ ቃል፣ ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። በከንቱ የሚያማሽ ስምሽን የሚያነሳ የሚያነሳ በመሆኑ አለበት ወቀሳ፣ አለበት ወቀሳ፣ አለበት ወቀሳ። የጥንት ታሪክሽን አይቶ የማያደንቅ ሰው፣ የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው፣ ችሎታ እንዳነሰው። ኢትዮጵያ ዝቅ ካለ መቀመጫዋ የሐዘን ማቋን ከላይዋ ላይ አውልቀን በክብር ከፍ ያለ ቦታ ላይ ስናስቀምጣት ምሳሌ ለመስጠት ነው። እናመሰግናለን። የሚቀጥለው ስርዓታችን እንግዲህ እየጨረስን ነው። እዚህ ጋር እንግዲህ ሁላችሁም እንደምታውቁት ወያኔ ሞቷል። ለመጨረሻው ግን ህዝባዊ ወያኔ ሓርነት ትግራይ በምድር ላይ ከተቀበረ በቫይረስም ይሁን በባክቴሪያ በማናቸውም መልክ በህብረተሰባችን ውስጥ እንደሰረጸ ወይም እንደተበታተነ ይቆጠራል ብለን ስለምናምን ይሄ ስርዓት ለአንዴም ለመጨረሻ ጊዜ ከዚህ መድረክ መጥፋት ስላለበት እናንተን እንጠይቃቸዋለን። ሁለት ምርጫ ነው ያለው። ህዝባዊ ወያኔ ሓርነት ትግራይን እንቅበረው፣ እናቃጥለው፣ እናቃጥለው፣ እንቅበረው። ይቃጠል፣ ይቃጠል። መልካም። ህዝባዊ ወያኔ ሓርነት ትግራይ የሚገባ ቦታ ላይ ሄዶ ይቃጠላል። ልክ እንደ ኦሳማ ቢንላዲን ሁሉ አሜሪካኖች ኦሳማ ቢንላዲንን ካጠፉት በኋላ ማንም እንዳያገኘው ውቅያኖስ ላይ እንዳስቀመጡት እኛም ህዝባዊ ወያኔ ሓርነት ትግራይን፣ ህዝባዊ ወያኔ ሓርነት ትግራይን ብቻ አይደለም፣ እህቶቻችንን ደፍጥጠው የጣሉትን ህገ መንግስቱን ጭምር አቃጥለን ውቅያኖስ ላይ እናስቀምጠዋለን። ኢትዮጵያን ወደፊት በእንዲህ አይነት መልኩ ነው ህልውና የሚጠበቀው። እጅግ በጣም እናመሰግናለን። እህቶቻችን ህዝባዊ ወያኔ ሓርነት ትግራይን ማቃጠያ ቦታ ውስጥ ክተቱልን።
እውነት መከላከያ ሰራዊታችንን ሳስብ መናገር ያቅተኛል። እነሱም እንደኛ መኖር አቅቷቸው አይደለም፣ ግን በኢትዮጵያዊነት እንዳያችሁት ከሆነ አማራ ሳይሉ፣ ኦሮሞ ሳይሉ፣ ወላይታ ሳይሉ፣ ሲዳማ ሳይሉ ሁሉንም ዘር በእውነት የኢትዮጵያ የእኔ ማህፀን ለምለም ነው። ሁላችሁንም እንደ ጌጥ ነበረ ያረገዝኳችሁም የወለድኳችሁም። እኔ ዛሬ ምንም የተዘጋጀሁት ነገር የለም፣ ግን ስለ ኢትዮጵያዊነት ስናወራ ዝግጅት አያስፈልገንም። ውስጣችን ስንት ነው ከዚህ ከወያኔ ከገባ ጀምሮ ስንት ሰው ነው ህይወቱ ያለፈው? ስንት ሰው ነው ስደማ በዚህ በኩል ሳለቅስ፣ በዚህ በኩል ሲነሱብኝ፣ በዚህ በኩል መናገር ሲያቅተኝ እያለቀስኩ ብቻ ልጆቼን መነጣጠል ስለማልችል እጅ አሁን እግዚአብሔር ሲፈጥረን ወይም አላህ ሲፈጥረን በሃይማኖት የተለያየ አርጎ፣ በዘር የተለያየ አርጎ ጌጥ እንዲሆን ነበረ እኮ፣ እንድንጣላ እንድንጨካከን አልነበረም። ሁላችንም ዛሬ ቤተ ክርስቲያን፣ መስጊድ እንሄዳለን። ግን የእውነት ነው የምንተገብረው? የእውነት ነው የምንተገብረው ወይስ የላይ የላይ ነው? ልጆቼ ዛሬ የምለምናችሁ ወያኔን እንደዚህ ጨካኝ እነ ሂትለር እንኳን ይሄን አልሰሩም። ይሄንን ነገር ሲያደርጉብን እኛ ግን ችለን እነሱ በሚያደርጉት ነገሮች ሁሉ እያየን እያለፍን ብቻችንን አንድ መሆን አቅቶን እየተቦጫጨቅን ለእነሱ እድል ሰጠን እስከ ዛሬ ደርሰናል። ከዛሬ ጀምሮ ግን እግዚአብሔር ነው የተዋጋልን፣ አላህ ነው የተዋጋልን። እውነቴን ነው የምላችሁ፣ በእኛ ኃይል አይደለም። ዛሬ ወያኔን እንደዚህ ለመቅበር ያገኘን እናት ኢትዮጵያ። እስቲ እናቶች የሆናችሁ አምስትም ስድስትም አራትም አንድም የወለዳችሁ ሰዎች አንዱን ከአንዱ ልጃችሁ ለይታችሁ ማየት ትችላላችሁ? መልሱልኝ። አንዱ ቢያጠፋ አንዱን ተው ብላ፣ አንዱ ቢያጠፋ አንዱን ተው ብላ ነው። ስለዚህ እባካችሁ ቅድም ዶክተር ጥላሁን ተናግሮታል። ትግራይ ወንድሞቻችንን ከህወሓት ለይተን እንያቸው። ምክንያቱም እነሱ ከኛ የበለጠ የተበደሉ ናቸው እዛ ሆነው 1 ለ5 በሚለው መርህ። ስለዚህ እባካችሁ ልጆቼ መስራት ያለብን አሁን ምንድን ነው? ወያኔን ቀብረናል። ነገር ግን ያልገባቸው ሰዎች ወይም አውቀው እንዳላዩ እንዴት ነው የቀሰቀሰ አውቆ የተኛ ሲቀሰቅሱት አይሰማ የሚለው ነገር እስኪገባቸው ድረስ ፍቅርን እንስበክ። አደራችሁን አንለያይ። በዛሬ ሁኔታ በእውነት ትልቅ ሸክም ነው ከላይ ላይ የወረደው እንደ ኢትዮጵያ እንደ እናታችሁ። ስለዚህ ልጆቼ እባካችሁ አማራ፣ ትግሬ፣ ኦሮሞ ምን አንበል። ካሁን በኋላ አንድ ነን። አንድ ኢትዮጵያዊነት እስቲ እንበል፣ አንድ ኢትዮጵያዊነት። እባካችሁ በፍቅር አብረን ተሰባስበን የምንኖር የምናበለጽግ ሀገራችንን እንሁን። እባካችሁ እባካችሁ ስለሞቱት ወገኖቻችን፣ ስለሞቱት መከላከያ ሰራዊታችን እንዲሁም ከጎኑ ሆኖ የአማራ ሰራዊት በጎን ስላሉ ላደረጉት እንዲሁም ከየትም ከየትም መጥተው ህብረ ኢትዮጵያዊነትን መከላከያ ሰራዊት አሳይቶናል። በሁሉም ኢትዮጵያዊ ኃይል ነው ይሄ ድልና የተገኘው። ልጆቼ እለምናችኋለሁ። እንዲሁም ከመሀል እንግዲህ ይሄንን መሪያችንን ጠቅላይ ሚኒስትር ዶክተር አብይን ኃላፊነት ብዙ ሰጥተነዋል ካሁን በኋላ እና በአንድነት አድርጎ ችግሩን ሁሉ አውጥቶ ሁላችንንም በአንድነት እንዲያቆመን አደራ ብለናል። በህገ መንግስቱም እንዲለወጥልን አስተላልፋለን። ወዳችኋለሁ ልጆቼ፣ አንድ ሁኑልኝ። እስቲ ትሆኑልኝ ያላችሁ አመሰግናለሁ።
አመሰግናለን ወይዘሮ አሊማ። ሁሌም የምንኮራብሽና የምንመካብሽ ውድ እህታችን ነሽ። ዝግጅታችን ለደስታ እንጂ ለሐዘን አልነበረምና ታዳሚዎቹ በተለያዩ የሀገራችን ሙዚቃዎች ጭፈራውን ሲያስነኩት አምሽተዋል። የኪሮስ አለማየሁ ተወዳጁ የትግርኛ ሙዚቃ ስራው እንጓይ ፍስስ፣ የመሀሪ ደገፋው፣ የአብነት አጎናፍር፣ የቴዲ አፍሮ እንዲሁም የታደለ ገመቹ የኦሮምኛ ሙዚቃዎች ተሳታፊውን ከወንበሩ እያስነሱ ሲወዘውዙት አምሽተዋል። በህወሓት ሞት ዛሬ እየተሰማን ያለው ደስታ እንዲሁ የመጣ አይደለም። አገራችን ሳለን በግል የደረሰብን ጥቃት ሳይጠቀስ በስደት ሀገር እያለን በተደጋጋሚ ለተቃውሞ ድምፃችንን ለዓለም ለማሰማት በየአደባባዩ እየወጣን ጮኸን ለጥቅም በተገዙ አድርባዮችና የቀን ሰዎች ጠዋት ማታ ተብጠልጥለን ለዓመታት አገራችንን እና ዘመድ አዝማዶቻችንን በሩቅ እያሰብን በናፍቆትና ትካዜ ስንቆዝም መራር ጊዜ አሳልፈናል።
We see you. We see you. We hear you. We hear you. We feel you. We feel you. We are with you. We are with you. The people of Gambela, we are with you. We are with you. The people of Oromia, we are with you. The people of Oromia, we are with you. The people of Wolkait, we are with you. The people of Amhara, we are with you. The people of Amhara, we are with you. The people who are dying, we are with you. The people who are with you. The mothers who are crying, we are with you. The mothers crying, we are with you. Ethiopia, we are with you. Ethiopia, we are with you. Ethiopia, we feel your pain. Ethiopia, we feel your pain. No justice, no peace. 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 No justice, no peace.
በእርግጥ ደቡብ አውስትራሊያ ከሌሎቹ የአውስትራሊያ ግዛቶች ጋር ሲነጻጸር በቁጥር አነስተኛ የሚባሉ ኢትዮጵያውያን ተወላጆች ከሚኖሩባቸው ስቴቶች አንዱ ቢሆንም የቁጥራችን ማነስ ግን ተጽዕኖ ሳያሳድርብን አውስትራሊያ ላይ ከሚገኙ ሌሎች ኢትዮጵያውያን እኩል በአንዳንድ ነገር ደግሞ በበለጠ መልኩ በሀገራችን ጉዳይ ተሳትፎ በማድረግ እንታወቃለን።
እንግዲህ ሁል ጊዜ ስለ ውጭ ትግል፣ ስለኛ ትግል ስናወራ ስለ ዳያስፖራው ትግል ነው የምናወራው። ዳያስፖራው ህዝባዊ ወያኔ ሓርነት ትግራይ ስልጣን ከወጣበትና ህዝብን መጨፍጨፍ ከጀመረበት ጊዜ ጀምሮ የዳያስፖራው ህብረተሰብ ተኝቶ አያውቅም። ምናልባት የተለያዩ ልዩነቶች ሊኖሩ ይችላሉ፣ ወጣ ገባ ሊሆኑ ይችላሉ። ብዙሃኑ ዳያስፖራ ግን እውነትን ሳይሸሽግ ለዚህ ትግል ከፍተኛ አስተዋጽኦ አድርጓል። የአደላይድ ህብረተሰብ በእርግጥ ነቢይ በሀገሩ ምንድን ነው የሚባል ነገር ሆኖ ነው እንጂ ብዙዎቻችን እዚህ የምታዩን ዛሬ ለምታዩት የኢትዮጵያ ህዝቦች የመጨረሻ ደስታ የበኩላችን አስተዋጽኦ አድርገናል። እከሌ እከሌ ብላችሁ በጣት ሁሉ መቁጠር ትችላላችሁ። ከፍተኛ አስተዋጽኦ ያበረከቱ ኢትዮጵያ ወገኖች አሉ። የጮሁ፣ የጸለዩ፣ መከራቸውን የበሉ፣ በገንዘባቸውም ጠዋት ማታ እረፍት ያጡ ወገኖች አሉ። ለሁላችንም ግን ዛሬ እረፍታችን ነው።
ለዚህም በቅድሚያ ለዓመታት ማህበረሰቡን ደከመኝ ሰለቸኝ ሳይሉ በፍጹም ቅንነት እያገለገሉ የሚገኙትን ዶክተር ጥላሁን መንገሻን፣ አቶ አሰፋ አበራን፣ አቶ መኮንን ምስጋናውን፣ አቶ ኢዮኤል ተፈራን እና አቶ በላይ ጌታቸውን እንዲሁም አቶ ምስጋናውን ሳያመሰግኑ ማለፍ አይቻልም። ጠንካራ ከሚባሉት ኮሚቴዎች መካከልም አቶ ኤልያስ እና አቶ አንዱዓለም የሚመሩት የኢሰት ድጋፍ ኮሚቴ በአርአያነት የሚጠቀስ ነው። በአገር ጉዳይ ታስበው የሚዘጋጁ ዝግጅቶችን በማስተባበር ምንጊዜም ከፊት ቀዳሚዋ እህታችን ምስራቅንም በዚህ አጋጣሚ ላመሰግናት እሻለሁ። ከምንም በላይ ግን እናደርገው በነበረው ጸረ ወያኔ ትግል ጉልህ አስተዋጽኦ ሲያበረክቱ ቆይተው ከጎናችን በሞት በመለየታቸው ዛሬ በደስታችን ቀን አብረውን ሊገኙ ያልቻሉትን እንቁዎቻችንን ማስታወስ የግድ ነው።
ወንድማችን አሳፍረው ባየ ወንድ ወንድ ታውቃላችሁ። ወንድ ተብሎ ሲነገር በሀገራችን ወንድነት የማይገልጸው፣ ጀግንነት የማይገልጸው ጠንካራ ታጋይ ኢትዮጵያዊ ነው።
አቶ አሳፍረውን እኔ የማውቀው ከዚህ ዓለም ከመለየቱ ምናልባት 4-5 ዓመት በፊት ነው ብዬ ገምታለሁ። ምክንያቱም ለቅዱስ ዑራኤል ለክብረ በዓል ከዚህ ተነስተን እዚያ ስንሄድ የሚያስተናግደን እዚያ ነው የተዋወቅነው። መጀመሪያ አስተናጋጅ ነው፣ ሰበካ ጉባኤ ውስጥ የሚሰራ ገንዘብ ያዥ ነበር መሰለኝ እንደነገሩኝ፣ በዚያ ነው የማውቀው። ከዚያ በተረፈ እንደዚሁ መቼስ ሰው በሰው በማህበር ኑሮ ውስጥ እዚያ ስንነጋገርም ስላለው ስለ ሀገር ፍቅር፣ ሀገሩ እንዴት ጥሎ እንደመጣ አንዳንድ ነገሮች እንጨዋወት ነበር እና ከዚያ ግን ጥፍፍ ያለ ሰው ነው ብዬ ነው የምገምተው ያየሁት። ከዚያም በኋላም እዚህ የኛ ሜልበርን መድኃኔዓለም ሲከበር ቀርቶ አያውቅም። ይመጣል፣ እንገናኛለን። እውነት እንደው ልብ ፈካ አድርጎ የሚቀበሉት ሰው ነው። ሁለተኛ በየዓመቱ ለምናደርገው የኢትዮጵያ community የ soccer የእግር ኳስ ውድድር ውስጥ እዚያ ውስጥ የአደላይድ ቡድን አብሮ ከአደራጆች ውስጥ ሆኖ ይመጣል። በዚያ አውቀዋለሁ። ትልቁ ነገር ግን እንዳው ይህንን ሁሉ እንደው የትውውቅ ሆኖ ሳየው በአቶ አሳፍረው ላይ እኛ ሳንሆን ወይም እኔ በግሌ ሳይሆን ማነሳው የኢትዮጵያ ታሪክ የማይረሳው ታሪክ አለው በእኛ ቤተክርስቲያን። እኛ ቤተክርስቲያን ዛሬ ጊዜ የሰጣቸው ሰዎች እንወርሳለን ብለው ጳጳስ ልከው ነጋሪት ጎስመው በመጡ ጊዜ፣ ፍርድ ቤት ወስደው ባቆሙ በገተሩን ጊዜ ከአጠገባችን አልተየንም። ከአደላይድ ለፍርድ ቤት ቀጠሮ እኛ ስንሄድ ይመጣ ነበር። እዚህ ያለውን ሰው ያለውን እኩል ያክል ይሳተፍ ነበር። በተለይ በ2000 አሁን የምናገረው በዚህ በግሪጎሪያን ወይም ደግሞ በአውሮፓውያን አቆጣጠር ነው። በ2006 ጥቅምት 6 ቀን ቤተክርስቲያናችን ለአንድ ወር ተዘግቶ ፍርድ ውሳኔ እስከሚወሰን ድረስ እኛ በየመናፈሻውና በየአዳራሹ አምልኮተ እግዚአብሔርን ተሰባስበን ስንፈጽም ባለንበት ወቅት የፍርድ ቤት ቀጠሮ መጥቶ በዚያ ጊዜ ለዚያ ቀጠሮ ልጆቹን ቤቱን ዘግቶ ቁጭ ብሎ ከዚህ ከኛ እኩል እዚያ ፍርድ ቤት የተገኘ ሰው ነው። በፊትም ይገኛል። ነገር ግን ያ የማረሳው ነው። ምናልባት ከዚያ እግዚአብሔር የሰጠውን ፍርድ ተቀብሎ በሰው አድሮ ቤተክርስቲያናችንን እንደገና መልሰን እንከፍት ስንል ይገኝ ስል ምናልባት እኔም ተደስቻለሁ፣ ከእኔ የበለጠ ተደስቷል ብዬ ገምታለሁ። እኔ ሳየው ከፊቱ ከሁኔታው ቅድም እንዳልኩት ጥፍፍ ያለ ሰው ነው። ጥፍፍ ያለ ሰው የት እንደሚውል የት እንደሚቆም የሚያውቅ ሰው ነው። ስለ ሀገሩ የሚያንገበግበው ሰው ነው። ስለ ኢትዮጵያ አንድነት በጣም የሚያስብ ሰው ነው እና እሱ የተወለደበት አካባቢና የመጣበት አካባቢ ፈርሶ እና ስትፈርስ ኢትዮጵያ ፈርሳለች ብሎ አምኖ የቆመ ሰው ነው። በዚህ በጣም ነው የማደንቀው። ከዚያ በኋላም የኳስ ክፍፍል ተፈጥሮ እንደገና መቼስ ልማዱ ነው ከአደላይድ የኢትዮጵያን community ነው ኢትዮጵያን ነን የሚሉ ወገኖችን ይዞ መጥቶ እዚህ ሲያሳትፍ ሲመራ እንደነበረ አስታውሳለሁ። እንደው አንዳንድ ጊዜ እንኳን ሲል አንድ ጊዜ የተናገረኝ ነገር አንድ እንደዚሁ እንደው ቃሪያ የሆነ ሰው ገና ያልገባው እንዲሁ ሲዳፈር አይቶ የነገረኝ ነገር አልረሳውም። ምንድን ነው ያለው? እንዴት ያለ እግዚአብሔር ትዕግስት ሰጥቶሃል አለኝ። እግዚአብሔር ዋናው ትልቁ ትዕግስት ነው አልኩት። ይህንን ትልቅ ነገር ሆኖ አይደለም፣ ግን ያን ሁሉ የሚገነዘብ ሰው ነው። ትንሹ ትንሽ ነው ለኔ እና የዚህ አይነት ሁኔታ አይቻለሁ። በዚያም ወቅት ላይ እከሌ ወዳጄ ነው፣ እከሌ አገሬ ልጅ ነው፣ የወንዜ ልጅ ነው የማይል ሰው ነው። በኢትዮጵያዊነትና ሰው ክብሩን በሚነካ ጉዳይ ላይ፣ የሰው ክብር በሚነካ ጉዳይ ላይ የሚቆጭና የሚቆረቆር የሚቆጣ ሰው ነው። መቆጣት ሲባል የባለጌ ቁጣና ስብዕና ጨዋታ ሳይሆን መሰረታዊ የሆነ ለህልውና፣ ለሞራል ለዚያ ትልቅ ክብር የሚሰጥ ሰው ሆኖ አግኝቼዋለሁ። ደስ የሚለኝ ግን ውሃ በመጠጣት አይደለም የማውቀው። ያ ቢሆን ደግሞ ደስ ይለኝ፣ ብዙ ላውቀው እችል ነበር ውስጡን በግል ህይወቱ እና ግን በእንደዚህ አይነት ነው የማውቀው ነበር። መቼስ የምድር የኮንትራት ዓለም ስለሆነ እሱ ምናልባት እንደ ሰው አስተሳሰብ ኮንትራቱን ሰብሮ ቶሎ ሄደ ቢባል ስለ ባለ ቢሄድም ያው እግዚአብሔር የቆረጠለት ነው። ለዚህ እንኳን ለዚህ አካባቢ ይቅርና ለሀገር ትልቅ እጦት ነው እላለሁ እና እግዚአብሔር ደግሞ አልፎ አልፎ ልጆቹን የማያለሁ ልጆቹንም እግዚአብሔር ባርኮለት ይመስለኛል። ከዚሁ ከቤተክርስቲያናቸው ከኢትዮጵያዊነታቸው አውድማ ላይ አልጠፉም። እዚያ ነው። ባለቤቱም እዚህ ስትመጣ እንገናኛለን። እዚያም ሲሄድ አገኛታለሁ። ልጆቿን ሰብስባ አሳድጋለች። እግዚአብሔር ለሱ በክብር የሄደ ሰው ነው። በክብር የሄደ ሰው ነው። ምንም ለምንም ሳያድር አላለም ወይ ለንዋይ ወይም ደግሞ በይሉኝታ ሳያድር የሄደ ሰው ነው። እግዚአብሔር እሱን ነፍስ ይማረው ይምረዋል ብዬ እገምታለሁ። ምክንያቱም ምንም ክፋት የሌለበት ሰው ነው።
ለዚህ ምሽት እንደ መታሰቢያም እንዲሆን የኢሳት ወዳጆች በኢሳት ስም ለታላቁ ኢትዮጵያዊ ለአቶ አሳፍረው ባለቤት ለወይዘሮ ዘውዴ ይህን ሽልማት ትሰጣለች እና ሁላችሁም በአክብሮት ተቀበሉ። ይምጡ ወደዚህ።
በጣም እናመሰግናለን። ቤተሰቡን በሙሉ እግዚአብሔር ይባርክ።
አቶ አሳፍረው ብቻ አይደሉም። በአድላይድ ዩኒቨርሲቲ የእጽዋት ምርምር ሳይንቲስት የነበረችውና በ45 ዓመቷ በህመም የተነሳ ከ7 ዓመት በፊት በሞት የተለየችን የሁላችን አለኝታ ምግባረ ሰናይዋ እህታችን ዶክተር ገነት ተሾመ፣ የጀግናው የኢትዮጵያ አየር ኃይል ባልደረባ የነበረውና ከጠንካራ ኢትዮጵያዊ አቋሚ በተጨማሪ በፍጹም ትህትናውና መልካምነቱ የምናወሳው ሻምበል ጸጋዬ ደምሴ፣ እንዲሁም በየትኛውም ኢትዮጵያዊ ዝግጅቶቻችን ከፊት ቀዳሚ በመሆናቸው ብቻ ሳይሆን ከደርግም ሆነ ከህወሓት ጋር መሳሪያቸውን አንስተው የተፋለሙት፣ በመጨረሻም በረሃ ለበረሃ እና በስደት ሲንከራተቱ አሳልፈው አድላይድ ላይ በሞት የተለዩን አባታችን አቶ ግርማን ዛሬ በደስታችን ቀን እናስታውሳቸዋለን። አምላክ የሁሉንም ነፍስ ከቅዱሳን ጋር በገነት ያሳርፍልን። በመጨረሻም ዝግጅታችን የጋራ የአቋም መግለጫ በማውጣት የተጠናቀቀ ሲሆን ይህንንም አቶ በላይ ጌታቸው በንባብ አሰምተዋል።
ወደዳችሁ ኢትዮጵያውያን፣ ሀገራችን ኢትዮጵያን ለብዙ ምስቅልቅልና ለሚሊዮኖች መፈናቀል፣ መንገላታትና እልቂት ተጠያቂ የሆነው የትግራይ ሕዝብ ነጻ አውጪ ግንባር ትህነግ ህወሓት በመደምሰሱ እንኳን ደስ አለን። የትህነግ አሸባሪ ቡድን ላለፉት 27 ዓመት በሀገራችንና በሕዝባችን ላይ ሲያደርስ የነበረውን ሰቆቃና ግፍ፣ ግድያና ዝርፊያ እግዚአብሔር በቃ ብሎ ለአንዴና ለመጨረሻ ጊዜ ይህንን እኩይ ድርጅት ከሀገራችንና ከሕዝባችን ጫንቃ ላይ ስላነሳልን ለእግዚአብሔር ምስጋና ይግባው። ከዚህ በመቀጠል ያው የጋራ አቋም መግለጫችንን አነባለሁ። ይህን በኤምባሲ በኩል ለኢትዮጵያ መንግስት እንዲደርስ ይደረጋል ማለት ነው። እኛ በአደላይድ የምንገኝ ኢትዮጵያውያን አገራችን አሁን ካለችበት አጣብቂኝ እንድትወጣ እና ወደ ተሻሻለ ፖለቲካ እንድትገባ እንዲሁም ወደ እድገት እንድታቀና ቁልፍ ውሳኔዎች መደረግ አለባቸው ብለን እናምናለን። እነሱም ከዚህ እንደሚቀጥለው አስቀምጠናቸዋል። አንደኛ፣ ፖለቲካችን ጎሳ ወይም ብሔረሰብ ላይ የተመሰረተ መሆን ማስቀረት። ኢትዮጵያ ሀገራችን የብዙ ቋንቋዎችና ባህሎች ባለቤት መሆኗ ይታወቃል። ይህም ውበታችን ነው። ቋንቋዎችና ባህሎቻችን የሚያድጉበትን እና የሚስፋፉበትን የተለያዩ ስልቶች ነድፎ መስራት ያስፈልጋል። ነገር ግን ፖለቲካችን ዘውግን መሰረት ማድረግ የለበትም። ህወሓት እያናከሰ ለመግዛት፣ ይቅርታ፣ ህወሓት እያናከሰ ለመግዛት ይመቸው ዘንድ የዘር ፖለቲካ ዘርቶብናል። ለወደፊቱ ግን ባህልና ቋንቋን ከፖለቲካችን የተለዩ እንዲሆኑ መሰራት አለበት። አንድ ሀገር በብሔረሰባዊ ማንነት ላይ የተመሰረተ ፖለቲካ እያራመደች መቼም ከግጭቶች ነፃ ልትሆን አትችልም። ግጭት ካለ ደግሞ እድገት አይታሰብም። ስለዚህ ፖለቲካችን ከዚህ እንዲወጣ በሕግም ጭምር መደንገግ አለበት። ልክ በኢትዮጵያ ውስጥ በሃይማኖት የፖለቲካ ድርጅት ማቋቋም እንደተከለከለ ሁሉ፣ ይህ ሲሆን የሀሳብ ልዕልናና ለሕዝብ የሚቀርብ አማራጭ ሀሳብ ብቻ የጠቃሚነት መለኪያ መስፈርቶች ይሆናሉ። ሁለተኛ፣ ኢትዮጵያን የተሳተፉበት ህገ መንግስት እንዲኖር ቆራጥ ውሳኔ ወስዶ መስራት መጀመር። አሁን በስራ ላይ እየዋለ ያለው የህወሓት ህገ መንግስት ኢትዮጵያን እንደ ሀገር የማይቀበል፣ ኢትዮጵያውያንም እንደ ዜጋ እውቅና የሚከለክል ነው። ኢትዮጵያን የብሔረሰቦች ድምር እንጂ ኢትዮጵያን ማንነት የካደ ነው። ህገ መንግስቱ ሰብአዊ መብትን በተመለከተ ከዓለም አቀፍ ህጎች ከተቀዱት ውጪ ሌሎቹ ክፍሎች በብዙ እንከንና ሸር የተሞላ ሰነድ ነው። ከይዘቱም በተጨማሪ በአጸዳደቅ ሂደቱ ህዝብ በሚገባ ያልተወያየበት ነው። በመሆኑም ከዚህ በኋላ ኢትዮጵያ የምትመራበት ህዝብ በግልጽ የተወያየበት ብሔራዊ የቃል ኪዳን ሰነድ ያስፈልጋታል። ሶስተኛ፣ ላለንበት አለመረጋጋትና ለብዙ ህዝብ እልቂት ምክንያት የሆነውን ዘርን ብቻ መሰረት ያደረገው የግዛት አወቃቀር ethnic federalism እንዲከለስ መሰራት አለበት።
አሁን ያለው አወቃቀር በየክልሉ ከኢትዮጵያ መርጦ የተወሰነ ብሔረሰብ አባላት የክልል ባለቤት ብሎ የሚሰይም፣ ሌላውን ግን ሀገር አልባ የሚያደርግ ነው። ይህ በኢትዮጵያውያን ዘንድ እንግዳ እና ተሳስቦ መኖርን እየሸረሸረ የመጣ ብሎም በቅርብ ላስተዋላቸው ግፎች የዳረገን ነው። ስለሆነም ከቋንቋና ከብሔረሰባዊ ንዑስ ማንነቶች በተጨማሪ የህዝብ፣ ይቅርታ፣ ንፋሱ ኃይለኛ ስለሆነ ነው ወረቀት፣ እየሸረሸረ የመጣ ብሎም በቅርብ ላስተዋላቸው ግፎች የዳረገን ነው። ስለሆነም በቋንቋና ከብሔረሰባዊ ንዑስ ማንነቶች በተጨማሪ የህዝብን አሰፋፈር፣ የኑሮ ሁኔታ፣ የመሬት አቀማመጥ ወዘተ ግምት ውስጥ ያስገባ አዲስ አወቃቀር እንዲዘረጋ በአጽንኦት እናሳስባለን። አራተኛ፣ የወንጀሎች ሁሉ ጠንሳሽና ፈጻሚ የሆነው ትህነግ ህወሓት በሽብርተኝነት እንዲፈረጅ፣ ንብረቶቹ እንዲወረሱ፣ እንዲሁም ለተጎዱት ካሳ እንዲከፈላቸው ሳይውል ሳያድር መሰራት ያለበት መሆኑን እናምናለን። የኢትዮጵያ ሕዝብ ተወካዮች ምክር ቤት አባላት በዚህ ዙሪያ ለጠቅላይ ሚኒስትሩ ያቀረቡትን ጥያቄዎች እናደንቃለን። በተመሳሳይ መንገድም ኦነግ በንጹህ ዜጎቻችን ላይ የሚያደርገው ግድያ፣ የነገድ ማጽዳት እንዲሁም የንብረት ማውደም ተጠንቶ አሸባሪ ተብሎ እንዲፈረጅ እንጠይቃለን። አምስተኛ፣ በሀገር ቤትም ይሁን በውጭ ሀገር ተሰውረው ያሉ የህወሓት ወንጀለኞች ሁሉ ተፈልገው ለፍርድ እንዲቀርቡ እንጠይቃለን። ለውጡ ከመጣ ጀምሮ ከምንጊዜውም በከፋ ሁኔታ በቤንሻንጉል፣ በደቡብና በኦሮሚያ ክልል ውስጥ አያሌ አማራና ሌሎች ብሔረሰቦች ወገኖቻችን ደም ፈሷል። በንጹሐን ላይ ዘግናኝ ግድያ የፈጸሙና ያስፈጸሙ አካላት ላይ መንግስት ህጋዊ እርምጃ እንዲወስድና ከዚህ በኋላ እንዳይደገም ይረዳ ዘንድ መሬት የሁሉም ኢትዮጵያዊ እንጂ የተወሰኑ ቡድኖች፣ ብሔረሰቦች ብቻ አለመሆኑ የሚያመለክት አዋጅ እንዲያወጣ አብክረን እንመክራለን። ስድስተኛ፣ መንግስት በትግራይ ህግ ለማስከበርና ወንጀለኞችን ለፍርድ ለማቅረብ የወሰደውን እርምጃ እንደግፋለን። በተጨማሪም በሌሎች ክልሎች ዘር ተኮር የሆነ ጭፍጨፋና ማፈናቀል የፈጸሙና ያስፈጸሙ ወንጀለኞችንም ለፍርድ እንዲያቀርብና ህግ ማስከበሩን አጠናክሮ እንዲቀጥል እንጠይቃለን። ኢትዮጵያ በጀግኖች ልጆቿ ተከብራ ለዘላለም ትኑር። ወይ ሞት ለወያኔ፣ ድል ለኢትዮጵያ ሕዝብ። አመሰግናለሁ።